እናንተ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች ማለት ነው። የምሬ ነው የምላችሁ። አሁን ገብቼ እኮ ነው ማየው፣ ሳየው ድምፅ የለውም፣ አይሰማም፣ አይሰማም፣ አይሰማም። አይወሬ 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 የአይወሬው የእንደዚህ ፈተና ማለት ነው፣ comment ላይ ማለት ነው። እኔ እኮ የሚሰማ መስሎኝ እኮ ነው እናንተ። እንዴ ስልኩ ራሱ ማሽቃበጥ ጀመረ እንዴ? ስልኩ ራሱ ያሽቃብጣል እንዴ? እኔ ግን የምሬ ነው የምላችሁ ማለት ነው። በጣም ተሰምቶኝ በጣም ተሰምቶኝ ነበር የተናገርኩት ማለት ነው። ገባችሁ? በጣም ተሰምቶኝ ለምን መሰላችሁ? ሳሬ ለሙኒት ምንን እያለች ነበር? በጣም ማደንቃት፣ በጣም ጀግና፣ በጣም ምናምን ስትል ጀግንነቷ የቱ ጋ ነው አልኩ እኔ። ገባችሁ? የቱ ጋ ነው፣ የቱ ጋ ነው ጀግንነቷ? አቺ ልጅ ሚዲያ ላይ እንትን ብላ ቀርባ ምንድን ነው ያለችው? እኔ ደላላ ነኝ፣ አንድ ሴት ልጅ ሳመጣ፣ የመዳን ኩሽና ሳመጣ 160,000 ብር እቀበላለሁ። ለወንድ ደግሞ 40 ሺህ ብር፣ 400,000 ብር እቀበላለሁ። የሚቀድመኝ የለም። እኔ አሁን ለምሳሌ እዚህ ገብቻ ነኝ፣ 40 ብር አልኩ፣ 400,000 ብር እቀበላለሁ አለች። እንደዛ ስትናገር አንድ ሰው የተቃወማት የለም። ለምንድን ነው 160,000 ብር በተቀመጠችበት 160,000 ብር ለምንድን ነው የማትቀበለው? የምሬ ነው የምላችሁ። ለምንድን ነው የምታስከፍላቸው ማለት ነው? አሁን እኔ የሚከፍላ እዚህ ጋር በሰሞኑን በአንድ ቪዲዮ ተናግሬያለሁ። ይሄ ያክል የሚከፍሉ አራት ብሔሮች አሉ። በእንደዚህ አይነት በደላላ የሚበሉ ማለት ነው። በደላላ የሚበሉ አራት ብሔሮች አሉ። የምሬ ነው የምላችሁ ማለት ነው። እስቲ እኔ ይሄ ያክል ብር ተበልቻለሁ የምትል ካለ comment ላይ አስቀምጡልኝ ማለት ነው። ገባችሁ? እነሱ መርጊ አሁን እቺ ሙኒት ተብዬዋ ማለት ነው። ቆይ ይህ በአንድ መዳን ቅመም 160,000 ብር ተቀብለሽ ወደዚህ ሀገር ታመጫታለሽ አይደለም እንዴ? ቆይ ለልጆችሽ ይህን ብር ተቀብለሽ ስታበያቸው ሀላል ይሆናቸዋል እንዴ? አይሆናቸውም። የምሬ ነው የምላቸው። አይ እርግጠኛ ነኝ ከዚህ ከአራት ብሔር የጠራኋቸው በሌሎች እርግጠኛ ነኝ አታገኝም 160,000 ብር። የምሬ ነው የምላቸው አታገኝም። በተለይ በተለይ እኔ ባለሁበት ክልል ላይ እንኳን 160,000 ብር ለቆ 50,000 ብር አትቀበልም። አይቀበሉም ደላሎች ማለት ነው። 50,000 ብር ይሄን አልተቃወምን። አንድ ድሃ እኮ መምጣት አልቻለም እኮ፣ ሰርቼ ልቀየር ያለ ድሃ እኮ መምጣት አልቻለም። የምሬ ነው የምላችሁ። ዛሬ የትኛው ገበሬ ነው ልጄን እኔም ትለውጣለች እሷም ትለወጣለች ብሎ ለመላክ ራሱ ቢያስብ 160,000 ብር ኬት ያመጣል? የተቃወማት እኮ የለም። ቀልቦች ነው እየተቃወማት ነበረ ያኔ ማለት ነው። አይደለም እንዴ? የተቃወማት የለም። አሁን ሳሪ ጀግና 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 እያለች፣ ለነገሩ እኔ ምለው ማለት ነው እዚህ ዱባይ ላይ ያላችሁ በሙሉ በሰው ብር ነው የምትነግዱት። አራት ነጥብ። ይፋ ተወጣላችሁ እኮ። ለምክንያትም እናንተ እንደዛ መጥቶ ወጥቶ የሚናገር ከእነሱ ጋር ልጥፍ የምትሉት የእናንተ አይብ እንዳይወጣ ነው ልጥፍ የምትሉት ማለት ነው። አድርሱልኝ፣ share share አድርጋችሁ ሳራ ጋ አድርሱልኝ፣ በማርያም በማርያም አድርሱልኝ፣ በአላህ አድርሱልኝ፣ አድርሱልኝ እሷ ጋር ማለት ነው። እቺ ልጥፍ ጀግና ትላታለች እንዴ! እንዴ ስንት ጀግና አለ፣ ስንት ምስኪን አለ እኛ ሀገር ለመምጣት እያሰበ ያክል ብር እያስከፈለች ዛሬ አሁን በዛሬን ሰዓት እንበልና የሀገር ቤት ያሉ አባቶች 160,000 ብር ያገኛሉ እንዴ? ልጆቻቸው ለመላክ ያገኛሉ? አያገኙም፣ አያገኙም። እርግጠኛ ነኝ አያገኙም። እናንተ ለምንድን ነው ይሄን የማትቃወሙት እንዴ? በሚዲያ ላይ እኮ ደረት አዎ ደላላ ነኝ። ሴት ልጅ አንድ ወር ይፈጃል። ወረኛ ውሸተኛ። እስቲ አንድ ወር የሚፈጀው በየትኛው ነው? እስቲ ንገረኝ። እስካሁን እኮ አንድ ኩሽና አንዴ ታጥቦ ማይገኝ እንትን ላይ ነው አምጥተሽ የምትለጥፊያት። እስካሁን ስልክ ራሱ አይሰጣቸውም። እርግጠኛ ነኝ አንቺ የምታመጫቸው ሰራተኞች ማለት ነው። እርግጠኛ ነኝ። ሌላማ ጉድሽ ይወጣ ነበር። እቺ ሙኒት ተብዬዋ ማለት ነው። እርግጠኛ ነኝ ጉድሽ ይወጣ ነበር። የምሬ ነው የምላቸው። ተቃዋሙ ይሄ ነገር ማለት ነው። በአንደበቷ ነው በአፏ ነው የተናገረችው ማለት ነው። በአንድ በመዳን ቅመም 160,000 ብር እቀበላለሁ ወደዚህ ሀገር። አንቺ ቁጭ ካልሽበት ስልክ ነው አትቆፍሪም፣ እንትን አትይም፣ አትሸከሚም። እንዲህ 160,000 ብር የምትቀበል ሀላል ይሆንሻል እንዴ? አይሆንሽም፣ አይሆንሽም። የምሬ ነው ምላችሁ አይሆንሽም። እንበል ወንዶች 400,000 ብር ታመጣላችሁ። ለወንዶች 400,000 ብር እቀበላለሁ አልሽ። ያው በአንደበትሽ ነው የሰማነው አይደለም? 400,000 ብር ተቀብለሽ እሺ ትክክለኛ ስራ ታስገባቸዋለሽ ወይ?
እስቲ ያስገባሻቸው ሰራተኛ ካሉ አምጪ እስቲ። ትክክል ስራ ደሞዝ እየተከፈለን ነው ምናምን የሚሉ ካሉ ታምጣልን። የምሬ ነው የምላችሁ። ይሄ ነገር ተናገሩ፣ ተቃወሙ። እናንተ ብቻ አይደለም ማየት አለባችሁ። ለእናንተ ብቻ አይደለም እንትን ያለ ስንት ምስኪን ይኖራል። ለመምጣት እያሰበ ብር ያጣ ስንት ምስኪን አለ። በእንደዚህ አውሬ ደላላዎች ማለት ነው። በእንደዚህ በይ ደላላዎች ስንቱ አሁን እስካሁን ይሄ ሁሉ ለፈልፋለሁ፣ እርግጠኛ ነኝ አይሰማም ማለት ነው። ስልኬ አታሽቃብጥ please፣ አታሽቃብጥ ስልኬ። የምሬ ነው የምላችሁ ማለት ነው። ስንቱ ለመምጣት እያሰበ የብር እጥረት ጎዳና ያወጣ ስንቱ አለ አይደለም እንዴ? ተቃዋሙ። የምሬ ነው የምላችሁ። እኔ ደግሞ በጣም ስናገር ያልበኛል። የምሬ ነው የምላችሁ ማለት ነው። ተቃዋሙ። Serious። ይህ ጀግና ጀግና የምትይው ሳሪ ወደዛ በዩ ሂዲ። ቆረቆንዳ ምን ሆነው ጀግና በሰው ብር በሰው ላብ ቆፍራ አይደለም ቁጭ ባለችበት በስልክ ብቻ 400,000 ብር እያገኘች ይሄ ታይ እህቴ በቃ በወንድ ልጅ 200,000 ብር በቂ ነው። 200,000 ብር ራሱ ሲበዛባችሁ ለወንዶች ማለት ነው። በሴቶች ደግሞ 25,000 ብር ሲበዛባችሁ የምሬ ነው የምላችሁ። ሩቅ እኔ እንጃ ሩቅ ሀገር የሆኑ 50,000 ብር የሆኑ በቃ ሲመጡበት ለትራንስፖርት ለምን ሲሆን እንጂ ሌላ 160,000 ብር አንቺ እንዴ ወላሂ ይሄ ነገር ተቃዋሙ። የምሬ ነው የምላችሁ። ስንቱን ለማምጣት እያሰበ ይሄ ያክል ብር ለማ አቶም ስንቱ ሀገሩ ላይ እየተቀመጠ አለ። ህይወትን የተበላሸ ስንቱ ሰው አለ። እንደ ሁ።